መግቢያ ላይ ያደረግኩት ቪዲዮ ቤት ውስጥ ፀጉሬን መንከባከብ ከጀመርኩኝ በኋላ ያለው ለውጥ ነው። አሁን ላይ ያለው ፀጉሬ ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ ፀጉራችሁ ብዛት እንዲኖረው ለምትፈልጉ ልጆች የሚሆን ከዚህ በፊት የሰራሁት ቪዲዮ ነው። ይህ ቪዲዮ በነገራችን ላይ ብዙ ሰው ስላላየው ደግሜ ነው እንጂ የጫንኩት ከዚህ በፊት የነበረ ቪዲዮ ነው ማለት ነው። ፀጉራችሁ ብዛት እንዲኖረው ትፈልጋላችሁ? ብዛት የምትፈልጉ ሰዎች ይህንን ውህድ ሰርታችሁ ተጠቀሙት። በእኔ ይሁንባችሁ። የእኔ ፀጉር ወረድ ብላችሁ ብታዩት በፊትና አሁን በጣም ብዙ ለውጥ አለው። የሚያስፈልገን ነገር ቁርንፍድ። ቁርንፍድ ለፀጉር ብዛት አንደኛ ነው። ሲበዛ ግን ፀጉር ያከረድዳል። በተለይ ፀጉራችሁ በጣም ደረቅ ከሆነ ሳታበዙ ብትጠቀሙት ጥሩ ነው። ቁርንፍድ ፀጉር ይበጣጥሳልም ካበዛ ነው ማለት ነው። ልክ በልክ ስታደርጉት ግን አሪፍ ነው። እዚህ ጋር coconut oil አለኝ። Coconut oil አብዛኛውን ጊዜ ይስማማኛል። ጭቃውም ሆነ ፈሳሹ ለእኔ ፀጉር ይስማማኛል። ግን ደረቅ ፀጉር ያላቸው ሰዎች ምናልባት ላይስማማቸው ይችላል። የኔ ፀጉር እንደዚህ ስታዩት ትንሽ ደረቅ ይመስላል፣ ግን ውሃ ሲነካው ትንሽ የቅባት ሲነካው የሚለሰልስ ፀጉር ነው ያለኝ። ከዛ almond oil፣ ይሄ almond oil በጣም original ኡ almond oil ነው። ከዱባይ ነው የማስመጣው። በነገራችን ላይ እዚህ ሀገር ላይ ያሉ almond oil ኦች original ኦች አይደሉም። ድሮ ነበረ በጣም አሪፍ almond oil፣ አሁን ግን ፈልጌ አጥቼ ያለሁኝ። በነገራችን ላይ እዚህ ጋር ደግሞ olive oil አለኝ ማለት ነው። Olive oil ፀጉር ለማሳደግ እና ፀጉር ለማለስለስ አንደኛ ነው። ግን ትንሽ ፎሮፎር ሊያስቸግራችሁ ይችላል። እሱም ሳታበዙ ከተጠቀማችሁት በጣም ቆንጆ የፀጉር ቅባት ነው። እንደዚህ ቤት ውስጥ የምንሰራቸው ቅባቶች አብዛኛውን ጊዜ ጥቅም አላቸው። እኔ ብዙ ጠቅሞኛል፣ ብዙ ጠቅሞኛል። ግን አንዳንዴ ሰንፋለሁኝ አልሰራም እንጂ ብዙ ጠቅሞኛል። ጋዜ ላይ ጥደዋለሁኝ። ጋዝ ላይ ቢያንስ ቢያንስ 15 ደቂቃ ወይም ደግሞ 20 ደቂቃ ጋዙን እንደዚህ በጣም ቀንሼ አንተከትከዋለሁኝ። ኮኮናት ስላለው ይሸታል፣ ቶሎ ይቃጠላል እና እጅ ሳትለቁ ጋዙን በጣም መቀነስ አለባችሁ። እንደዚህ ማማሰል እንጂ ዞር ካላችሁ ተቃጥሎ ነው የሚጠብቃችሁ። ሽታው በጣም ሊረብሻችሁ ይችላል። ውድ ቤተሰቦች ለቻናሌም አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ብትሆኑ እኔንም ታበረታቱኛላችሁ። ሌላ በጥሩ ቪዲዮ ለእናንተም እንድመጣ ታደርጉኛላችሁ ማለት ነው። ወረድ ብላችሁ በጣም ብዙ ቪዲዮዎች የሰራኋቸው ቪዲዮዎች አሉ። በጣም ብዙ የተጠቀምኩባቸው፣ በእውነት በጣም ብዙ የተጠቀምኩባቸው፣ አመት አልፎኛል ዩቱብ ላይ መጫን ከጀመርኩኝ ማለት ነው። በአመት ውስጥ ራሱ ፀጉሬ ላይ በጣም ብዙ ለውጥ አይቻለሁኝ። ከምንም በላይ ብዛቱ የኔ ፀጉር እቆርጧለሁኝ። በነገራችን ላይ በጣም ሲረዝም አልወድም። ፀጉሬ ታዳጊ ፀጉር ነው፣ ግን ደግሞ ሲረዝም አልወድም። እኔ በቃ ሁሌም frizz ስለሆነ የማደርገው ሲረዝም ብዙም አይማርከኝም። እኔ የምጠቀመው እኔ በየሶስት ወሩ በየሁለት ወሩ እቆርጠዋለሁኝ። ስትቆርጡት ፀጉራችሁ ደግሞ የሚያምር ፀጉር ነው የሚወጣው። ከታች እንዴት ነው አረም የሆነ ነገር ተተክሎ አረሙን ስናነሳለት አይደል የሚያምረው? እንደዛ ፀጉሬ በየሶስት ወሩ ቆርጠዋለሁኝ። ፀጉር መቁረጥ ፀጉር ያሳድጋል እንጂ ፀጉር አያሳጥርም። አንዳንድ ሰው ግን ፀጉር የሚያጥር የመሰለው እኔ ፀጉሬን አልነካ ምናምን የሚሉ ሰዎች አሉና ፀጉር አያሳጥርም፣ መቁረጥ ያሳድጋል። እንደውም አሪፍ እንዲፋፋ ያደርግላችኋል። እንደዚህ 15 ደቂቃ 20 ደቂቃ እንደዚህ በደንብ ካንተከተኩት በኋላ፣ በነገራችን ላይ ይሄ ወዲያው ነው የምቀባው፣ ግን ትንሽ ካቆያችሁት በጣም ይረጋና ሊያስቸግራችሁ ይችላል። ለምን ኮኮናት ቶሎ ይረጋል ማለት ነው። እንደ ጭቃም ደግሞ ታጥበን ወጥተን የምንቀባው ቅባት ነው። ኮኮናቱ እኔ ሽታው በጣም ወደዋለሁኝ፣ አይረብሸኝም። ልክ ታጥቤ ወጥቼ ከነ ውሃው ፀጉሬ እስከነ ጫፉ ዳበስ ዳበስ አደርገዋለሁኝ። ከዛ በደንብ ፀጉሬን መሳዥ አደርገዋለሁኝ። ፀጉሬ ላይ ትልቅ ለውጥ አይቼበታለሁኝ ማለት ነው። እንደዚህ ተንተክትኳል። አሁን ቅርንፉድና ዘይቶቹ እንደዚህ ተዋህደዋል። በጣም ቆንጆ ቅባት ነው። ደግማችሁ የምትሰሩት ቅባት ነው። ከሚገርማችሁ ነገር እኔ አሁን ኮኮናቱን ራሱን አጥቼዋለሁኝ። አስመጣና ይሄንኑ ራሱ ደግሜ ሰራዋለሁኝ። ይሄ ቅባት በጣም ብዙ ጊዜ ነው የተጠቀምኩት። አንድ 4 ወር 5 ወር ተጠቅሜዋለሁኝ። እኔ ቅባት ከማያበዙ ሰዎች ነኝ። ብዙ ቅባት አላበዛም፣ ፀጉሬ ላይ አልወድምም። ግን ደግሞ በሳምንት አንድ ቀን ፀጉሬን ታጥቤ ወጥቼ ግን እቀባለሁኝ።
እና ፀጉሬ ላይ ቅባት የምታጠብ ቀን ብቻ ነው ፀጉሬ ላይ ቅባት በብዛት የምታዩት የምቀባው ማለት ነው። አሁን 15ኛ ደቂቃ ላይ ነው ያለው። አሁን ጋዜን አጠፋዋለሁ። አያችሁት አይደል? እጅ አልለቀኩለትም፣ እጅ አልለቀኩለትም። በደንብ ነው ያማሰልኩት፣ ቆሜ ነው ያማሰልኩት። ለምን እንዳይቃጠልብኝ። ደክሞኛል ዛሬ። ከዛ አጠለዋለሁኝ። አጥልዬው ትንሽ ቀዝቀዝ ነገር ሲልልኝ ነው የምቀባው እንጂ ብዙ ከቀዘቀዘ እንትን ይላል፣ ይረጋና እንትን ይልብኛል ብዬ ሳይረጋ ነው የተቀባሁት። ማጥለያ ላይ እንደዚህ በደንብ ካጠለልኩት በኋላ በጣም ሽታው እንዴት ደስ እንደሚል፣ ቁርንፍድ በጣም ነው ሽታው ደስ የሚለው። ተቀብተነው ራሱ ሳምንት ብናቆየው ምንም አይነት ሽታ የለውም። አሁን እቃ ላይ ይህንን እቃ ላይ ነው የገለበጥኩት። ከሚገርማችሁ ነገር ይሄ ትንሽ ቆየት ያለ ቪዲዮ ነው። እዚህ ጋር ፀጉሬን አያችሁት፣ መግቢያ ላይ አያችሁት ለውጡ። ዛሬ ቀርጨብ ቀርጨብ አድርጌ ነው እንጂ ይሄ ቪዲዮ አዲስ የሰራሁት ቪዲዮ አይደለም። ውድ ቤተሰቦቼ እንግዲህ ይህንን ይመስል ነበረ። ሞክሩት። በጣም ቆንጆ ለውጥ ፀጉራችሁ ላይ ታያላችሁ። ቤት ውስጥ አብዛኛውን ጊዜ ፀጉራችንን ስንጠብቀው ስንንከባከበው ታዳጊ ፀጉር አለን። እውነቴ ነው የምላችሁ። አንዳንዴ አለመጠበቅ ነው እንጂ ፀጉራችን ከተንከባከብነው ያድጋል። ቆዳ ቆዳዬን እዚህ ጋር ደግሞ አሁን ያለው ፀጉሬ ነው ለውጥ እንድታዩ ነው። እዛ ጋና ያኛው እርግጠኛ ነኝ አንድ 7 ወር ያለፈው ቪዲዮ ነው። ይሄ ደግሞ አሁን ያለው ፀጉሬ ነው ማለት ነው። ፀጉሬ እግዚአብሔር ይመስገን በጣም ብዛት አለው። በቃ ፍሪዝ ላይ እንደዚህ ጭብርር ሲል ነው የምወደው እኔ ማለት ነው። ለምን አላውቅም። የሚያምርብኝም ደግሞ ይሄ ፍሪዙ ነው እንጂ ተሰርቼ እንደ ሰው ሹሩባ ምናምን ይነፍቀዋል የኔ ፀጉር። አልወድምምም አልሰራምም። ይህንን ይመስላል። ሞክሩት። በጣም አመሰግናለሁኝ ስለምትከታተሉኝ፣ ስለምታበረታቱኝ። በ comment ም ጥሩ ሀሳባችሁን ግለጹ። ደግሜ የምሰራላችሁ ቪዲዮ ካለ ደግሞ ደግሜ እንድሰራ ጻፉልኝ፣ comment ማለት ነው። ከዛ እዚህ ጋር አያችሁት ፀጉሬ ድርቅ ብለዋል። ድርቅ ድርቅ ቅባት አሁን ያስፈልገዋል በደንብ። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። በሌላ በጥሩ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ወረድ ብላችሁ በጣም ብዙ የሰራኋቸው ቪዲዮዎች ስላሉ ወረድ ብላችሁ የሚጠቅሟችሁ ቪዲዮ ካለ ተጠቀሙበት እላለሁኝ። ቻው፣ ሰላም ሁኑልኝ።